ሰፈር ውስጥ የሆነ በጉልበቱ የሚተማመን ምናምን በቃ ምንም ነገር ቢመጣ ጉልቤ ጉልቤ የሚያጫውተ ሰው አይታችሁ ሊሆን ይችላል። እንደ ኪም ግን በጉልበቱ የሚተማመን ምድር ላይ አይታችሁ አታውቁም። ምንም ነገር በሰላማዊ መንገድ አይመቸውም። ብዙ ህጎችንም ሰምታችሁ ሊሆን ይችላል ስለ ሰሜን ኮሪያ አስጨናቂ አስጨናቂ ህጎች። ግን ዛሬ ፊልም አይቶ ፊልሙ ተመችቶት ማን ነው ይህን ፊልም የሰራው፣ ዳይሬክተሩ ማን ነው ብሎ ስላገተው ሰው ነው የምናወራው። ይሄ ዳይሬክተር ሺን ይባላል። ሺን ማለት በጣም ታዋቂ ሰው ነው ደቡብ ኮሪያ ላይ። ደቡብ ኮሪያ እንደምታውቁት ሰላማዊ ሀገር ነው እና እዛ ሀገር የሺን ፊልም ከተባለ ሰው አፍጦ ነው የሚያየው። ምክንያቱም ጥሩ ስራ ነው የሚሰራው። ሰሜን ኮሪያ ኪም የሚመራበት ሀገር ግን ፊልም ብዙም አይደለም፣ በደንብም አይታይም። ለዚህም ነው ይህንን ዳይሬክተር ያገተው። ጊዜውም ገና 1978 ነበር እንደ ፈረንጆች አቆጣጠር። ታዋቂው ሽን የደቡብ ኮሪያ፣ ደቡብ ኮሪያ ማለት ሰላማዊ ሀገር ማለት ነው፣ እየሰራ ባለበት ሰዓት መንግስት ይመጣና ስቱዲዮን ይዘጋበታል። እንግዲህ በደንብ ለዩዋቸው ደቡብና ሰሜን ኮሪያ። ደቡብ ማለት ሰላማዊ ሀገር ነች፣ ሰሜን ነው በኪም የምትመራው። በደንብ እንድታስተውሉት። አሁን የዘጋበት ደግሞ ሺን ሰላማዊ የምትባለው የደቡብ ኮሪያ መንግስት ነው። እንደነገርኳችሁ ሺን ደቡብ ኮሪያ ነው በጣም ታዋቂ ሆነ። ድንገት መጥቶ መንግስት ስቱዲዮን ዘጋበት። ይሄ ደግሞ ሰሜን ኮሪያ ውስጥ ላለው ለኪም መጥፎ ዜና ነው። ቁጭ ብሎ ነው የእሱን ፊልም የሚከታተለው። አሁን መንግስት እንደዘጋበት ሰማ። ገና ግን ኪም ስልጣን ላይ አልወጣም። አባቱ ነው በ1978 ስልጣን ላይ የነበረው፣ ልጅም ነበር በዛ ሰዓት። እና ምንም እንኳን ሰሜን ኮሪያ ላይ እየኖራችሁ የውጭ ሀገር ፊልሞች አይቻሉም፣ በጭራሽ አይቻሉም። የምታዩት ፊልሞች የዛ ሀገር ብቻ ነው። ግን እሱ ያው አባቱ ሀገር መሪ ስለነበር ለእሱ ይፈቀድ ነበር፣ እሱ ያይ ነበር። ጭራሽማ የደቡብ ኮሪያን በጭራሽ እንድታዩ አይፈለግም፣ ምክንያቱም ተቀናቃኝ ሀገር ተብላ ስለምትወሰድ እና ኪም ጆንግ ኡን ግን ያይ ነበር በዛ እድሜው። አሁን ግን ተቋረጠበት። ምክንያቱም ሺን እንዳልኳችሁ ተዘጋበት ስቱዲዮ። እናም በዚህ ሰዓት ኪም አባቱን ሄዶ ፊልም ይሰራልኛል፣ ፊልም ስሩልኝ ስሩልኛል። ፊልምም መሰራት ተጀመረ። እሱ already ያው organize እያደረገ መሰራት ተጀመረ። ግን ፊልሙ ብዙም የሚጥም አልነበረም። በቃ ብዙ ነገር ይጎለዋል። በፊት እንደሚያያቸው ፊልሞች አልሆነለትም። ከዛም የሆነ ነገር አሰበ። እዛ ሺን ስቱዲዮ እንደተዘጋበት ያውቃል። ስራ ፈቶም ቁጭ እንዳለ ያውቃል። እሱ ደግሞ ፊልሞቹን የሚገርም አድርጎ መስራት እንደሚችልም ያውቃል። በዚህ ሰዓት ታዲያ ደውሎ ና እኔ ልቅጠር አይደለም ያለው። እንደምታውቁት እንደነገርኳችሁ ለማገት ነው ያሰበው። ይህንንም ሀሳብ ወደ ተግባር ማስገባት ጀመረ። ግን ከዛ በፊት እሱን ከማገቴ በፊት የኔ የሚለውን ሰው ማገት አለብኝ ብሎ አሰበ። የማን? የሺንን ማለት ነው። ጊዜም አልፈጀበትም። ወዲያው እቺ ሚስቱ ነች ብለው አሳዩት። ማንን? ቾዊን። ቾዊ ማለት የሺን የበፊት ሚስት ነች። በዛ ላይ ደግሞ ታዋቂ actor ነች ደቡብ ኮሪያ ውስጥ በስራዋ በቃ አንደኛ ነች። ስለዚህ እሷም ብትታገት ያው እዛ ሄዳ ፊልም ትሰራለች። በዛ ላይ እንዳልኳችሁ ሺንንም ለመቆጣጠር አይከብደውም። ግን ልብ በሉ እዚህ ጋር ሺንና ቾዊ ተፋተዋል። ተለያይተው ነው የሚኖሩት። ለእቅዳቸውም የሆነ ሰው አዘጋጁ። እሷ የምትኖረው ደቡብ ኮሪያ ውስጥ ነው። ቻይና ላይ የሆነ የስራ እድል አለ። የሚገርም ፊልም አዘጋጅቻለሁ። እዛ ፊልም ላይ እንድትተውኝ እንፈልጋለን ብለው በሌላ ሰው አድርገው ሆንግ ኮንግ ቻይና እንድትሄድ ያደርጓታል። እሷም በዚህ ነገር አምና ስለነበረ ቀጥታ ነው የሄደችው ሆንግ ኮንግ። ቦታውም እንገናኛለን የተባባሉት ባህር ዳር ነበርና ባህር ዳር ቆማ እየጠበቀቻቸው ባለችበት ሰዓት ሁለት ጀልባዎች ይመጣሉ። ሲወርዱ ማወራረዳቸው ትክክል ነው። ግራ ገባት። ጭራሽ ወደ እሷ መጥተው ቀጨም አድርገዋት ወደ ጀልባዋ ከተዋት ብን ብለው ይሄዳሉ። ከ4 ቀን በኋላም ይሄ ጀልባ ቀጥታ ወደ ሰሜን ኮሪያ ይወስዳታል። ከዛም ኪም እንኳን ደህና መጣሽ የኔ ታዋቂ አርቲስት አላት። እሷ ደግሞ በዚህ በኩል ምን ማለት ነው የምት ወሬ ነው ወሰዳችሁ? በነገሩ እሷ በጣም ደንግጣለች። ምን እየተካሄደ እንደሆነ አታውቅም። ኪም ግን በሚገርም አቀባበል አድርጎ የሚገርም ምግብ፣ የሚገርም ራት፣ በቃ በምቾት አንገላታት። ችግሩ ግን ዞር ዞር ስትል በዚህ በኩል guard አለ፣ በዚህ በኩል guard አለ፣ መፈናፈኛ የለውም። በእንደዚህ አይነት ምቹ ሁኔታ ላይ ሆና ለምን እዛ እንደተገኘች ሳታውቀው 6 ወር አለፈ። ሺን በዚህ በኩል ግራ ገባው። እች ልጅ ጠፍታ ነው ሆንግ ኮንግ ሄዳለሁ ብላ ማን ወሰዳት ብሎ የሆነ ግንኙነት አላቸው የሚያወሩበት። በዛ ላይ ማንም አይፈልጋትም እሱ ካልፈለጋት። ተነስቶ ወደ ሆንግ ኮንግ ሄደ ከ6 ወር በኋላ። እናም እያጠያየቀ ከአንድ ቦታ ወደ አንድ ቦታ እየሄደ ባለበት ሰዓት እሱ ጋም ይደረግና ይታገታል ማለት ነው። ሲደርስም ሰሜን ኮሪያ እንኳን ደህና መጣ ብሎ ልክ የበፊት ሚስቱ እንደተቀበለው ኪም ይቀበለዋል። በቃ የሚገርም አድርጎ ያለውንም ነገር ያሳየዋል ስለ ሀገሪቷ ምናምን። እናም እንዲመቸው ብዙ ነገር ያደርጋል። ምርጫም ነው የሚሰጣችሁ። በቃ ይመቻችኋል ወይስ ይመቻችኋል ነው የሚላችሁ። አይመቸኝም ማለት አችልም። ኪም ሲያስመርጥ ሀ ወይስ ሀ የሚያስብል ምርጫ ነው የሚያስመርጥ ለየለው እና ተመቸክ ወይስ ተመቸክ አልተመቸኝም ካልክ ያው ነው የምትደረገው። ሺን ግን በዚህ ምንም አልተመቸውም፣ ግን ይመቻል ነበር ያለው። እናም ልክ በቃ እዚህ እረፍ ብሎ ሲያስቀምጠው ሺን ሊያመልጥ ይሞክራል፣ ይያዛል። ድጋሚ ይሞክራል፣ ይያዛል። ለሶስተኛ ጊዜ ሊያመልጥ ይሞክራል፣ ይያዛል። በነገራችን ላይ ቾዊ ወይም የበፊት ሚስቱ እዛ እንዳለች አያውቅም። ለምን እንደታገተ አያውቅም። ድጋሚ ለአራተኛ ጊዜ ሊያመልጥ ይሞክራል። በአሁኑ ግን ይያዛል። ተጨማሪ ደግሞ እስር ቤት ይገባል። እስካሁን እየያዙ ያው ይንከባከቡት ነበር። አሁን ግን እስር ቤት ወረወሩ። እዛ እስር ቤት ውስጥም ሆኖ በቲቪ ቁጭ አድርገው ያስጠኑታል የሰሜን ኮሪያን ሕግና ሰሜን ኮሪያን እንዲለምድ። ጊዜያቶችም አልፎ እዛ እስር ቤት ውስጥ ሆኖ 4 ዓመት አለፈ። 4 ዓመት ሙሉ ቾዊ እዛ እንደሆነች፣ ሺን እዛ እንደሆነ እርስ በርስ የሚያውቁት ነገር የለም። ለምን እንደታገቱም አያውቁ። ግን አሁን ተፈታ። ማን? ሺን። ተፈቶም ታዲያ ቀጥታ ወደ እራት ግብዣ ነው የተጠራው። እዛ እራት ግብዣ ላይ ደግሞ ቾዊ አለች። እንደ ፈረንጆች አቆጣጠርም ጊዜው አሁን 1983 ሆኗል። ተያዩ እርስ በርስ። እዚህ ምን ትሰራለህ? ምን አውቃለሁ። እዚህ ምን ትሰራለሽ? ኧረ እኔም አላውቅም። ኑ እዚህ ለምን እንደጠሯችሁ ልንገራችሁ ይላችሁና ኪም ይወስዳችኋል። እና እናንተ እዚህ የታገታችሁት ፊልም እንድትሰሩ ነው፣ ፊልም ስሩ ይላችኋል። እንዳልኳችሁ ኪም አማራጭ ይሰጣችሁ፣ ወይ ሀ ነው ወይ ሀ ነው። ስለዚህ እነሱም ምርጫ የላቸው፣ መስራት ጀመሩ ይህን ፊልም። ግን ችግሩ ይኸውላችሁ ኪም እንዲያያቸውና እንደውም እናንተ ድጋሚ መጋባት አለባችሁ፣ ፊልም አይደለም በቃ ተጋብታችሁ ላያችሁ እፈልጋለሁ ይላል። ምን ምርጫ አላችሁ? የእሱ ሀገር ነው። ተፋተዋል፣ ግን ድጋሚ ይጋባሉ። ለዛው ድል ባለ ሰርግ ማለት ነው። አስባችሁታል? በቃ ይህን ያክል ነው ኪም ነፃነት የሚሰጣችሁ። እሷ ታገባለህ ከተባልክ ላጥ ብላጥ ብለህ ታገባለህ። እና እነሱን ድጋሚ ያጋባቸው። ወደ ስራው ደግሞ ስንሄድ የሚፈልጉትን ነገር አቀረበላቸው። የሚገርም ስቱዲዮም ሰራላቸው። ሺን በዚህ በኩል direct ያደርጋል ፊልሙ። እንደዚሁ እንደዚሁ ቾዊ ትተውናለች። ኪም ጆንጉንስ ዋና ዳይሬክተር፣ ደስ ሲለው ደግሞ ፕሮዲሰር ነው። ደስ ሲለው የሆነ ሰዓት ካሜራማን ነው። በቃ እዛ ጋር እስራቸው አይጠፋም። በ1984ም ፊልም ለቀቁ። ቀጣይ ዓመትም ቀጣይ ዓመትም ይህን ፊልም መደርደር ጀመሩ። ከሁሉም ግን አንድ የታየላቸው አሪፍ ፊልም አለ። ማለት ከሰሜን ኮሪያ ውጪ ሰዎች ሁሉ ያየላቸው ብዙ ከሰሯቸው መሀል ማለት ነው። እና ይህ ማለት በቃ አሁን ውጤታማ ሆነዋል። የኪም ፕላን ሰርቷል። በዚህ በኩል ደግሞ ለነሺን 24 ሰዓት በ guard እየተጠበቁ ግን የሚፈልጉትን ነገር እያደረጉ እየኖሩ ነው። ግን እነ ሺንና ቾይ እዛ በመሆናቸው ደስተኛ አይደሉም። ማምለጥ ነው የሚፈልጉት። ከዛ የሆነ ሰዓትም ታዲያ እንዴት አድርገው ማምለጥ እንዳለባቸው እቅድ አወጡ። ሌላ ሀገር እንኳን ሲሄዱ በ guard ነው የሚሄዱት። ይሄዳሉ፣ ሆቴል የሆነ ሰው ያገኛሉ። ከዛ ከሆቴል መኪና ይገባሉ፣ plane ውስጥ ይገባሉ፣ ይመለሳሉ። አሁን ግን እንደምንም ብለን አምልጠን የአሜሪካ ኤምባሲ እዛ ውስጥ ዘለን ገብተን ራሳችንን እናድን ይላሉ። ሌላ ሀገር ሄደው ማለት ነው። ጊዜውም አልፎ አሁን 1986 ሆኗል እንደ ፈረንጆች አቆጣጠር። ይህ ፕላናቸው እንዲሳካ ደግሞ ሄደው ኪም ጋር ኦስትሪያ መሄድ አለብን አሉ። ኦስትሪያ ስላችሁ አውሮፓ ውስጥ ያለች ሀገር ነች። አውስትራሊያ አይደለም፣ አህጉሯ አይደለችም። ከጀርመንና ከኢጣሊ ጎን ያለች ሀገር ነች ኦስትሪያ የምትባለው። እና እዛ ማግኘት ያለብን ሰው አለ፣ እዛ እንሂድ ይሉታል። ኪም ደግሞ እሺ ብሎ ይፈቅድላቸዋል። እነሱም ይሄዳሉ እዛ። እዛም ኪም ካዘጋጀላቸው ሰዎች ጋር ተሰብስበው በመሀል ሺን የሆነ ማገኘው ሰው አለ፣ እዛ መሄድ አለብኝ ይላል። ከፍቅረኛዬ ጋር ነው፣ ብቻዬን አይደለም ይህን ሰው የማገኘው ብሎ ሌላ ቦታ ለመሄድ ሆቴል ነው ለአሜሪካ ኤምባሲ ቅርብ የሆነ ያስፈቅዳል። በዚህም ይስማማሉ። እዛም ከደረሱ በኋላ ትንሽ ካወሩ በኋላ ሆቴሉ ይመች ነበር። ሺን ከቾ ጋር ይጠቃቀሱና ብድግ ብለው ብን ብለው ይወጣሉ ከሆቴሉ። ከኋላም ጠባቂዎቻቸው ግራ ገብቷቸው እያመለጡ ነው እንዴ ብለው መከተል ጀመሩ። እነሱ ሊደርሱባቸው ሲሉ ከፊት ለፊት ታክሲ ያገኙ። እነ ሺን እና ቾይ ዘሎ ታክሲ ውስጥ ገቡ። የእነሱ ብቻ አይደለም፣ የሚከተሏቸው guard ኦችም ታክሲ ያገኙ። ከዛስ እነ ሺን አሜሪካ ኤምባሲ፣ guard ኦቹ ደግሞ ተከተሏቸው ብለው ታክሲ ሹፌሮቹን ሁለቱም አስጨነቋቸው። እናም ታክሲ ውስጥ ገብተው አመለጡ። ግን ከፊት ለፊታቸው ግድንግድ የሆነ የትራፊክ መጨናነቅ አጋጠማል። በዚህ ደግሞ ከኋላ ደረሱባቸው። ያላቸው አማራጭ ምንድን ነው? አሁን እግራቸውን መጠቀም። ወርደው ወደ ኤምባሲው መሮጥ ጀመሩ ሺንና ቾዊ። እነዛም guard ኦች ወርደው መከተል ጀመሩ በእግራቸው። ቦታውም ቅድም እንዳልኳችሁ የያዙበት ቦታ ለአሜሪካ ኤምባሲ ሩቅ አልነበረም እና ትንሽ እንደሮጡ የአሜሪካ ኤምባሲ ከሩቅ ያሉ፣ guard ኦቹ ግን already ደርሰውባቸዋል። እንደምንም ብለው ግን ዘለው አሜሪካ ኤምባሲ ውስጥ ይገባሉ። ኤምባሲው ሲገቡ መሳሪያ በመሳሪያ ነው የሚያደርጉት ቦታውን። በቃ ማለት ሊተኮሱባችሁ ሁሉ ይችላል። ግን እነሱ ከገደሉን የአሜሪካ ኤምባሲ ወታደሮች ይግደሉን ብለው ነው ዘለው የገቡት። ግን እንደ አጋጣሚ ሆነው እርምጃ አልተወሰደም። ወዲያውም ኤምባሲ ውስጥ ሆነው ያለው ነገር ማስረዳት ጀመሩ። የአሜሪካ ኤምባሲ ደግሞ አለን፣ ምንም አይነካችሁ፣ ደህና ናችሁ አሏቸው። እነሱም አስቡት ከዚህ ሁሉ ዓመታት በኋላ፣ ለ8 ዓመት ነው በነገራችን ላይ ሰሜን ኮሪያ ላይ ቆዩት። ከ8 ዓመት በኋላ ነፃ ሆኑ ማለት ነው። አሜሪካ ኤምባሲ መግባት ማለት ነው አሜሪካ መግባት በሉት። ግን በዚህ ማን ደስ አላለው? ኪም ደስ አላለው፣ አበደ። ከዛም ሺና ቾዊ ስላለው ነገር በዜና በምናምን መናገር ሲጀምሩ ኪም ወጥቶ ሁሉም ሰርቀውኝ ነው የሄዱት፣ ያሰርኳቸው ደግሞ እየሰሩ ባለበት ሰዓት እቃ ሰርቆኝ ስለነበረ ነው ሺን ያሰርኩት ምናምን ብሎ መግለጫ ሁሉ አወጣ፣ ያው ራሱን ነፃ ለማድረግ። ግን በዚህ በኩል ሺን እና ሾዊ ኤምባሲ ወዲያው ፓስፖርት ሰጥቷቸው ወደ አሜሪካ ሄዱ። እናም ይሄ አጋጣሚ ደግሞ ፍቅራቸውን መለሰላቸው። አሜሪካ ገብቶ መኖር ጀመሩ።
አሪፍ ነገር ሰራ ማለት ነው። ኪም በዚህ በኩል ሳያስበው እንዳልኳችሁ ያው ተለያይተው ስለነበር አሜሪካም ሆኖ ግን ሼን ፊልም ሁሉ ሰርቷል፣ direct አድርጓል። አይታችሁትም ሊሆን ይችላል። Three Ninjas ሚል ፊልም direct አድርጓል። ታዋቂ ፊልም ነው። ብዙ ኪም ጆንግ ኡን ያልተወሩ የሚገራርሙ ስራዎችን ሰርተዋል። ወደፊት እናወራለን። የዛሬ እውነተኛ ታሪካችን ይህን ይመስላል። Like ማድረጋችሁ እየረሳችሁ ነው ወገን፣ በጣም እየረሳችሁ ነው። በደንብ አድርጋችሁ like አድርጉ። ወዳችኋል። በቀጣይ እስከምንገናኝ bye።